እግዚአብሔር አምላክ የተመሰገነ ይሁን። ጌታን ደግሞ እጅግ አድርገን እናመሰግናለን። በሕይወታችን ውስጥ ትልቁ ነገር ጌታን የምንፈልግበት፣ የምናመልክበት፣ የእሱን ስም የምንጠራበት ጊዜ ለእኛ የከበረ ጊዜ ነው። አሜን። እግዚአብሔር የተባረከ ይሁን። አንዳንዴ በዓለም ያሉ ሰዎች የመጨረሻ እንደው የምንሄድበት አተን ዝም ብለን እየተነጋገርን ሊመስላቸው ይችላል። እኛ ግን ገብቶን ነው። የእግዚአብሔር ፍቅር ገብቶን ነው። የፈጠረንን አምላክ ተገንዝበን ነው። ምስጋናዬን እንዲናገሩ ለእኔ የፈጠርኩት ሕዝብ ይላል። አያችሁ፣ እግዚአብሔር ብዙ ሰው ኑሮ የእግዚአብሔርን ዓላማ የሳተ ኑሮ ነው። አየህ፣ አንዱ የተፈጠረበት ዓላማ ምስጋናውን እንዲናገር ነው፣ እግዚአብሔርን እንዲባርክ ነው። ሰው ግን በዛ እግዚአብሔርን እንዲባርክ በተሰጠው አንደበት ክፉ ይናገርበታል። እንዲባርክ በተሰጠበት እጅ ክፉ ያደርግበታል። በብልቶቹ እግዚአብሔርን ከማክበር ይልቅ የተበላሸ ኑሮ ይኖራል፣ ወይም ሰይጣንን ያከብርበታል። እግዚአብሔር ግን የምናመሰግነው እግዚአብሔርን ስላወቅን ጌታ የተባረከ ይሆን። እንግዲህ ባለፉት ሳምንታት ሉቃስን ምዕራፍ 11ን እያየን ነው እና ጌታ ስለ መብራት ነግሯቸዋል። ባለፈው ሳምንት፣ ባለፈው 15 ቀን እንዳየነው መብራት አብርቶ ማንም ከእንቅብ በታች ሊያደርገው አይችልም ብሎ ነግሯቸው ነበር። ይሄም የሚያሳየን እንግዲህ ስለ መብራት ብለን ስለ ብርሃን ብዙ ለማየት ሞክረናል። አንዳንድ ጽሑፍ ሳነብ እንዳውም ምንድን ነው የሚለው? መብራት ለሰዎች ትክክለኛውን መንገድ ለማሳየት ይረዳል። ይሄ በእስራኤል የሕይወት ጉዞ የምታዩት ነው። ቀን በደመና ሌሊት በእሳት አምድ መንገድ ሊያሳያቸው ሊያበራላቸው ይላል። እና አየህ፣ በመንፈሳዊው ዓለም እግዚአብሔር መብራት አለው። ሰዎች እንዳይሰናከሉ፣ ከእንቅፋት እንዲድኑ፣ ወዳልተፈለገ አቅጣጫ እንዳይሄዱ፣ ገደል እንዳይገቡ ጌታ የሚቆጣጠርበት የራሱ ብርሃን አለው። ጌታ ለዚህ ነው እኔ የሕይወት ብርሃን፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናግሯል። መዝሙረኛው ደግሞ ዳዊት ሕግህ ለእግሬ መብራት ለመንገዴ ደግሞ ብርሃን ነው ብሏል። እግዚአብሔር ይባረክ። ደስ ይላል። ልክ ምንድን ነው የሚለው? እግሬ ላይ ትልቅ መብራት ተገጥሞልኛል አይነት ነው የሚለው። አያችሁ፣ መብራት ከተገጠመ በጨለማ ውስጥ ብትሄዱ መንገዱ ወለል ብሎ ስለሚታያችሁ እንቅፋት አይመታውም፣ ገደል አይገባም። የምመራበት የህይወቴን አቅጣጫ የምከተልበት ነው ቃልህ ማለት ነው። እና እግዚአብሔር በዚህ እንግዲህ መኖር እንድንችል ይርዳል። መብራት ያሳያል እንጂ እጅ አይጠመዝዝም፣ ወይም ደግሞ እንድትሄዱ አያስገድድም። የመብራት ባህሪ ገደልና ሜዳን እንቅፋት ያሳያል። በዛ የመሄድና ያለመሄድ ውሳኔ የማን ነው? የሰውየው ነው። የበራለት ሰውዬ ነው። ገደል ያሳያቸዋል መብራት። ገደል no ብለህ በትክክለኛው መንገድ መሄድ፣ እንቅፋት አይቼ no ብለህ በመንገድ የመሄድ ግን የኛ ድርሻ ነው። ቃሉ እንዲህ ነው ማለት ነው። በህይወታችን በሚመጣበት ጊዜ ምላሽ፣ ቀጥተኛ ምላሽ ያስፈልገዋል። እንግዲህ ከዛ በኋላ ደግሞ ያየነው ያ ፈሪሳዊ ጌታን ጋበዘው፣ ምሳ እንብላ አለው። እሺ ብሎ ጌታ ደግሞ ገባ። ከቁጥር 37 ጀምሮ ያለውን ነው እንግዲህ ባለፈው ሳምንት ለማየት የሞከርነው። የገረመኝ ጌታ ባለፈም ስንነጋገር እንደነበረው ይሄ ሰውዬ አክብሮ ምሳ እንዲበላ ጋበዘው እና ሲገባ ጌታ ደግሞ ከወትሮ የተለየ ወይም ሌሎች ተጋባዦች ከሚያደርጉት ነገር የተለየ ነገር አድርጎ ገባ። እነሱ እዛ ደጅ ታጥበው እጃቸውን እግራቸውን እንደ ባህላቸው እንደ ወጋቸው ሲገቡ እሱ ዝም ብሎ ገባ። ጌታ ነገር ፍለጋ ነው። ገባችኋል? ለምን አሁን ታጥቦ ከገባ የሚቀጥለውን ትምህርት ሊያስተምር አይችልም። አይ እና ዝም ብሎ ገባ እና ቁጭ ሲል ፈሪሳዊው አይቶት ይላል ስላልታጠበና እንደነሱ ስላልገባ ተደነቀ ይላል። እንደ expect ያደረገው ይሄ ሰው የህግ መምህር ነው፣ ከፈሪሳውያኖች የተሻለ life አለው ብሎ ነው የሚያስበው። እና አሁን መታጠቡን እንዲያውም እሱ ከዛ በላይ ነው መታጠብ ያለበት ብሎ ሲጠብቀው እሱ ሳይታጠብ ገባ እና ቁጭ አለ ገበታው። ባለፈም እንዳልነው እንግዲህ ይሄ ከንጽህና ጋር በተያያዘ biological የሆነውን መታጠብ አይደለም የሚያወራው፣ ያ ስርዓታቸውን ነው። አላደረግም፣ ተደነቀ ይላል። ከዛ ጌታ ደግሞ ቁጭ ብሎ የጋበዘው ሰውዬ ገባችኋል? አንዳንዴ ሰው ከጋበዘህ እኮ ንግግርህም ጥንቃቄ ይሞላዋል አይደለ? ምክንያቱም ሰውየው ቤቱን ያመጣ respect አድርጎ ነው፣ ገንዘቡን አውጥቶ አይደለ? ጉልበቱን አፍስሶ ብዙ ነገር ነው፣ ጊዜውን አቃጥሎ ከአንተ ጋር ሊያጠፋ ወድጄሃለሁ ብሎ ሲመጣ የምትናገረው ነገር ቢያንስ የፍቅር ወሬ መሆን መቻል አለበት። ጌታ ግን እንደዛ አላደረገም። ይገርማል። እና የሚያስተምረን አንድ ትልቅ ነገር ጌታ ይህንኑ ትምህርት በሉቃስ ምዕራፍ 23 ላይ አደባባይ ሰብኮታል። በሰውየው ቤት ቤቱ ቁጭ ብሎ ለ individual ም ሲነግረው ለብቻው ያንኑ ነው የሚነግረው። እና በጣም የሚያስደነግጥ ነው የተናገረው። እንዴ ምንድን ነው ያለው? ነገር ግን እናንተ ፈሪሳውያን አለው፣ ለሰውየው ነው የሚነግረው፣ ከአዝሙድና ከጤና አዳም ከአትክልትም ሁሉ አስራት ስለምታወጡ ፍርድን እግዚአብሔርን መውደድ ስለምትተላለፉ ወዮላችሁ። ነገር ግን ሌላውን ሳትተዉ ይህ ልታደርጉ ይገባችሁ ነበር አለ። እናንተ ፈሪሳውያን አለው፣ በምኩራብ የከበሬታ ወንበር በገበያም ሰላምታ ስለምትወዱ ወዮላችሁ አለ። ለሰውየው ነው የሚነግረው። እናንተ ግብዞች ጸሐፍት ፈሪሳውያን ሰዎች ሳያውቁት በላዩ የሚሄዱበትን የተሰወረ መቃብር ስለምትመስሉ ወዮላችሁ። ከሕግ አዋቂዎችም አንዱ መልሶ ይላል። ይሄ እንግዲህ ዛሬ የምናየው ነው ከ45 ጀምሮ። ግን ጌታ ይሄን ሰው ጠንከር ባለ ወዮላችሁ ወዮታ ነው ብለነዋል። ባለፈ ሶስት ነጥቦች አይተናል። ዛሬ ከዛ በታች ነው የምናየው። ወዮላችሁ ብሎ ወደ ስድስት ነገር ነው የተናገረው እና የመጀመሪያ የተናገረው ነጥብ ባለፈ ያየነው የውጭውን እንጂ የውስጡን አያጠሩም የሚል የውጭውን ላይ ነው ትኩረታቸው። አየህ መታጠብ፣ ውስጣቸው እኮ ብዙ ቆሻሻ፣ አየህ ብዙ ጽድቅ ያልሆነ በልባቸው ብዙ የተበላሸ ነገር አለ። ግን ውጪ ከታጠቡ ሰውም ያያቸዋል። ሲታጠቡ ጻድቃን ይባላሉ። እግዚአብሔር የሌለበት ሕይወት ነው። ውስጣቸው ትክክል አይደለም። እና አንደኛው እንግዲህ የገሰጸበት ምንድን ነው? የውጭውን እንጂ የውስጡን አያጠሩም ነበር። ከልብ ለሆነው ነገር ትኩረት አይሰጡም። ወይም ለታይታ ሰዎችን ሊያሳስት የሚችል ነገር ነው የሚያደርጉት። የሰራዊት ጌታ እግዚአብሔር ደግሞ አይሳሳትም። ልብ ስለሚያይ ሁል ጊዜ። ለዚህ ነው እንግዲህ አማኝ በጣም መጠንቀቅ ያለበት ሁል ጊዜ ልቡ ነው። ልቡን ገባችኋል? ምንድነው መቼም ክፉ ስራ እየሰራ ማለት አይደለም፣ ግን የውስጥ ነው አይደለ? ወደ ውጭ ጌታ ያለው ውስጣችሁ ሁል ጊዜ አንድ ነገር ስታረጉም ስታስቡ ምንድን ነው በምን motive ነው ይሄን ያሰብኩት፣ በምን motive ይሄን አረኩት ብላችሁ መመርመር ያስፈልጋል። የአማኝ ትክክለኛ ኑሮ ለምን ጌታ ሁል ጊዜ ልብ ነው የሚያየው። እግዚአብሔር ይርዳል። ምክንያቱም ቀላል አይደለም። ሌላው አስራትን ያወጣሉ፣ ዋናውን ነገር ግን ጥለዋል። ይህም በሉቃስ ካለው ነው የጠቀስነው። ፍርድን ማነው ማቴዎስ 23 ያለውን የጠቀስነው። ፍርድን፣ ምሕረትን፣ ታማኝነትን ጥለዋል እና በዚህ ላይ ተነጋግረናል። ሶስተኛው መመስገንና attention ይፈልጋሉ። የከበሬታ ስፍራ እና ምስጋና ትፈልጋላችሁ ብሏቸዋል። ይሄም በራሱ አግባብ እንዳልሆነ እግዚአብሔር በምትሰሩት ስራ፣ በአገልግሎታችሁ፣ በኑሯችሁ ሁሉ ከሰው ምንም ምስጋና መጠበቅ የለባችሁ። ጌታ ይህንን ተቃውመዋል። ጌታ ነው በቃ የሚከፍላችሁ ዋጋችሁ። የምታገለግሉት የሰራዊት ጌታ እግዚአብሔር ነው። በኑሯችሁ የጽድቅ ኑሮ ብትኖሩ ስለዛ reward መጠበቅ የለባችሁ። በቃ እንደዚህ ሊደረግልኝ ይገባ፣ እኔ እኮ በጽድቅ እየኖርኩ እንዴት እንዲህ እሆናለሁ አይባልም። ገባችሁ አይደል? እግዚአብሔር ስታውቁ ነው ይሄን ኑሮ የምትኖሩት ነው የሚለን። እሺ ወደሚቀጥለው እንግዲህ ወደ አራተኛው ስንሄድ ሌላው ጌታ የወቀሳቸው እግዚአብሔራዊ ባልሆነ ስርዓት ሰውን ያስጨንቃሉ። እግዚአብሔራዊ ባልሆነ ስርዓት ሰውን ያስጨንቃሉ። ቁጥር 46 ያለው ማለት ነው። ቁጥር 45 ላይ የሕግ አዋቂ አንዱ ተናግሮታል። ምን አለው? ከሕግ አዋቂዎችም አንዱ መልሶ መምህር ሆይ ይህን ማለትህ እኛን ደግሞ መስደብህ ነው አለው ይላል። ገባችኋል? ቅድም ያሉትን ነጥቦች ሲናገር እንዴ እየሰደብከን ነው አለው። ስለ ስድብ ታውቃላችሁ? ስድብ ማለት አንድን ሰው የሌለበትን ማለት ነው እንጂ ያለበትን በትክክል ከተናገራችሁ ስድብ ነው አይባልም። የሚሰርቅን ሰው ሌባ ማለት ስድብ አለ። ስራውን የነገራችሁት ነው የሚባለው አይደል? ጤነኛው ሰው መንገድ ላይ በሰላም የሚሄደውን ሰውዬ ሌባ ካልክ ነው ወንጀልም ትክክልም የማይሆን። እና ጌታ አሁን ግን በነጥብ በነጥብ የሚነግራቸው ባህሪያቸውን ስድብ አለ በመሰረቱ። እነሱ ግን ስድብ ነው የሆነባቸው። ምክንያቱም እንደዚህ ራሳቸውን አያውቁም። ከፈሪሳውያን አንዱ ትልቁ ድክመት ምን ነበር መሰላችሁ? ራሳቸውን በትክክል አያውቁም። ሰው ከሚሰጣቸው ክብር የተነሳ ሰዎች በዙሪያቸው ካሉት አጀብ የተነሳ እግዚአብሔርም እንደዛ የሚቀበላቸው ነው የመሰላቸው እና ንጹሕ እንደሆኑ ነው የሚያስቡት። አየህ እንዴት እንደሚያሳስት። እና ሁል ጊዜ በዙሪያችሁ ባሉ ሰዎች መሳሳት የለባችሁ፣ በበጎ በመጥፎ። የሚሻለው ከሰራዊት ጌታ ከእግዚአብሔር ጋር ያለኝ ትክክለኛ አካሄድ እንዴት ነው፣ አቋሜ ከጌታ ጋር ምን ያህል ትክክል ነው የሚል ነው ማጣራት ያለባችሁ እንጂ ያሳስታል። አንዳንዴ ጥሩ የሚናገሯቸው ሰዎች በዙሪያችሁ ሲኖሩ ያሳስቷቸዋል፣ ከምትሳሳቱ ከሆነ ማለት ነው። መጥፎ የሚናገሩም ደግሞ ካሉ ያሳስቷቸዋል። ግን ሰው ላይ በምንም መልክ depend መሆን አይገባም። የሰው ልጅ motive፣ ፍላጎቱ፣ ምኞቱ 1000 ነው። ያን ሁሉ ልታረኩ ልታስደስቱ አትችሉም። ስለዚህ ከጌታ ጋር ባለው ትክክለኛ ሕይወት ስትኖሩ የሚደሰት ይደሰታል፣ ጥሩ ነው። የማይደሰተው ቢደሰት ጥሩ ነው። ግን ማደሰት ካልቻለ ምንም ልታደርጉ አትችሉም። ይሄ ነው የትክክለኛ ሕይወት አካሄድ እንጂ ግድ ሰዎችን ለማስደሰት። እዛ ብዙ ጊዜ የምንጠቅሰው ጥቅስ አለ። ኤርሚያስ ምዕራፍ 5 ቁጥር 30 ጀምሮ በምድር ላይ የምታስደንቅና የምታስደነግጥ ነገር ሆናለች ብሎ እግዚአብሔር ነው የተናገረው። የምታስደንቅና የምታስደነግጥ ነገር በምድር ላይ ሆናለች። ነቢያቶቿ ከራሳቸው ትንቢት ይናገራሉ። እግዚአብሔር አልነገራቸውም። ከራሳቸው ትንቢት ይናገራሉ። ካህናቶቿ ከነዚህ ነቢያት እጅ በታች ይገዛሉ ወይም ይታዘዟቸዋል። ሕዝቤም እንዲህ ያለ ነገር ይወዳሉ። በጣም ይገርማቸዋል። እግዚአብሔር ቃል እኮ አስደናቂ ነው። ሕዝቤም እንዲህ ያለ ነገር ይወዳሉ አለና በፍጻሜው ግን ምን ታደርጋላችሁ ይላል የሰራዊት ጌታ እግዚአብሔር የሚል ቃል። አይ ለካ አንዳንዴ ሕዝብና አገልጋይ ሕዝብና ምናምን ተስማምቶ ስለኖረም ጌታ አለ ማለት አይደለም። አየህ የሚያስደነግጠው ነገር ይሄ ነው። እና አገልጋዮቹ እርስ በርስ በጣም ተስማምተዋል። ህዝቡና አገልጋዮቹ ተስማምተዋል። ጥሩ ነው የሚመስለው፣ ግን እግዚአብሔር የለም። ምክንያቱም እግዚአብሔርን የሚያከብር ነገር አይደለም እየተደረገ ያለው። እና ምን አላቸው? የምታስደንቅና የምታስደነግጥ አላቸው። እግዚአብሔር እንደ ማንኛውም ሰው ዋጋ ከፍለዋል። ቢጠየቁ እነዚህ ሰዎች የእግዚአብሔር ቅጥር እንዳላቸው ያምናሉ። እዛ አሸዋ ላይ እንደተሰራው ቤት ቢጠየቁ confidence አላቸው፣ ልክ አለት ላይ እንደተሰራው። ምክንያቱም የሚያውቁት እነሱም build ማድረጋቸው ነው፣ safe ነው ብለዋል። ግን የሚመለከው የሚባለው አምላክ፣ ይሰገድለታል የሚባለው አምላክ፣ ይሄ በቃ እናከብረዋለን የሚሉት አምላክ ግን ከነሱ ጋር የለም። ይሄ ማለት ከነሱ ይልቅ በውጭ ያሉ ሰዎች ይሻላሉ። ለምን ቢያንስ ዋጋ እንደነኚህ ሰዎች አልከፈሉም። በቃ እየኖሩ ነው። ግን እነኚህ ዋጋ እየከፈሉ ውጤት ላይ ከእነኛ ጋር እኩል ናቸው። እንዴት አሳዛኝ ነው አይደል? በጣም ከባድና የሚያስፈራ ነውና የምታስደንቅና የምታስደነግጥ አላቸው እግዚአብሔር። ይሄ እንግዲህ በፈሪሳውያን ዘመን የነበረ ነው። ካልተጠነቀቅን ዛሬም የሚኖር ገባችኋል። ግድ ፈሪሳውያን ላይ ብቻ ተብሎ የሚቀር ነገር የለም። ትምህርት በነገራችን ላይ ጌታ የሚያስተምረው ለእኔ ብለን እንድንሰማ ነው፣ ለእያንዳንዱ ኑሮ። እና የምታስደነግጥና የምታስደንቅ ነገር ሆናለች በምድር ላይ አላቸው። ግን ያስደነገጠኝ እግዚአብሔር መጨረሻ ላይ የጠየቀው ጥያቄ ነው። እሺ ዛሬ ተስማምታችኋል፣ ጥሩ፣ ግን በፍጻሜ ምን ታደርጋላችሁ ይላል የሰራዊት ጌታ እግዚአብሔር የሚለው ጥያቄ በጣም በጣም ወሳኝና ሊሰመርበት የሚገባ ነው። ምክንያቱም ይሄ ሁሉ ትግል፣ ይሄ ሁሉ ልፋት ውጤት ላይ ነው። አየህ፣ እስቲ አንድ አስበው፣ ፋብሪካ ውስጥ የሚሰራ ሰው ጥሬ ዕቃ አምጥቶ የተለያየ የሰው ኃይል ተጠቅሞ ማሽን አንቀሳቅሶ ብዙ ልፋት ተለፍቶ ውጤት ላይ ሁሉም ነገር ገለባ ቢሆን ከዚህ ሰውዬ በላይ የሚያሳዝን ማን ነው? ውጤት ይጠብቃል አይደል? Result አለ። እያንዳንዱ ነገር ከዚህ ከልፋቱ ጀርባ የሚገኝ ውጤት አለ ተብሎ ስለሚጠበቅ እዛ ጋር ዜሮ ከሆነ የእነኚህ ሰዎች ድካም ከንቱ ነው ማለት ነው። እንደነኛ ነው የሆኑት ፈሪሳውያን እና አገልግሎታቸው እንደዚህ ነበር። በሰው ዘንድ ተቀባይነት አላቸው። አዎ በጣም። እንደውም በገበያ ሁሉ እጅ ይነሳሉ ጎንበስ እየተባለላቸው፣ ዝግጅት ካለ እነሱ እሳቸው ካልመጡ ተብሎ ፊት ነው የሚቀመጡት። ግን ጌታ የለበትም። Sad አይደል? በጣም አሳዛኝ የህይወት እንትን ነው። እና እነኚህ ሰዎች ዋናውን ነገር እንደጣሉ ወይም ከጌታ ጋር ያለውን ትክክለኛውን የግንኙነት መስመር ጥለዋል። በዚህ ላይ እንግዲህ የምናየው እግዚአብሔራዊ ባልሆነ ኑሮ ስርዓት ያስጨንቃሉ ሰዎችን የሚለው ቁጥር 46 ላይ እንዲህ ይላል። እርሱም እንዲህ አለ፣ እናንተ ደግሞ ሕግ አዋቂዎች፣ ለሰውየው ደግሞ እዛ ይህን ጥያቄ ጠየቀ። አንደኛው እኮ እንዴ ይሄማ እየሰደብከን ነው ሲለው ቆይ ልጨምርልህ አለው። ወደ እሱ ዞር አለ። ገባችሁ አይደለ? ሰደብከን ብሎ በዝቶብናል ሊል ነበር። ቆይ ገና አልጨረስኩም አለው እና በደንብ አድርጎ ቀጥሎ ምን አለው? እናንተ ደግሞ ሕግ አዋቂዎች አስቸጋሪ ሸክም ለሰዎች ስለምታሸክሙ ራሳችሁን በአንዲት ጣታችሁ እንኳ ሸክሙን ስለማትነኩት ወዮላችሁ አለው። አየህ፣ ስለተናገርክ ጻድቅ ነህ አትባልም፣ ስለኖርክ ነው። ገባችሁ? እነሱ ምንድን ነው የሚያውቁት? በመናገራቸው በቃ ያንን ትእዛዝ በመስጠታቸው ብቻ የነሱ ህይወት አድርገውታል። ግን ኑሮ ላይ የሉበት። ይኸውላችሁ ይሄ አደገኛው ነገር ነው። ጌታ እንደነገርኳችሁ ምንድን ነው ያላቸው? በጣታችሁ እናንተ ልትነኩት አትፈልጉም፣ ሰው ላይ ግን ተሸከም ብላችሁ ተሸከሙታላችሁ ነው ያላቸው። ይኸውልህ አገልጋይ ያልኖረውን ኑሮ ምእመን እንዲኖር አይገደድም በመሰረቱ በትክክለኛ ምክንያቱም ይሄ ገብቶኛል። እኔ ተናግሬ ካልኖር እናንተ ሰምታችሁማ እንድትኖሩ አይጠበቅባችሁም። ገባችኋል? መቼም ከሰማችሁ መኖር ይጠበቅባችኋል። እንደው ምን ለማለት ፈልጌ ነው፣ more ከእናንተ ይልቅ ግን አገልጋዩ ነው የሚጠበቅበት አይደል? ምንም እንኳን አንድ አይነት ሰው ቢሆንም የበለጠ ይጠበቅበታል። እና እነሱ ግን ይህንን አያውቁ፣ ይናገራሉ። በደንብ ነው የሚናገሩት። ግን life ላይ ሲመጣ ዜሮ። የገረመኝ ታዲያ ጌታ ምንድን ነው ያላቸው? በላዩ የተለሰነ የሚያምር መቃብር ትመስላላችሁ አላቸው ይላል። በኖራ የተለሰነ የሚያምር መቃብር ከላዩ ውብ ነው፣ ጌጥ ያለው ምናምን ነው፣ አበባ ያለበት ዲዛይን የተደረገ እና ግን ውስጡ ምንድን ነው ያለው? አጥንት ይላል። ያስደነግጠኛል። ይሄኛውን ክፍል ሳስብ የሞተ ነገር ይላል። የሞተ ነገር አጥንት የሞላበት ይላል። ስለምትመስሉ ወዮላችሁ ይላል። ይሄ ማለት ምን ማለት ነው? ሲያዩዋችሁ ጤነኛ ትመስላላችሁ። ገባችሁ? ሲያዩዋችሁ ጨዋ፣ ሲያዩዋችሁ ጻድቅ ትመስላላችሁ። ግን የውስጣችሁ ማንነት ግን እንደዛ አይደለም ነው የሚለው። በእግዚአብሔር ዘንድ የሚታየው ማንነታችሁ ግን ከሞተ ነገር ጋር የሚመሳሰል ቆሻሻ የሞላበት ሽታ ያለው የማያስቀር ናችሁ። ሽፋናችሁ ግን ውብ ይመስላል። Pretending። ይሄ አስመሳይ የሆነ life ነው፣ ግብዝነት። አንድ ጊዜ ከጌታ ጋር ደቀ መዛሙርቶች እየሄዱ ጌታ በደፈናው እንዲህ አላቸው፣ ከፈሪሳውያን እርሾ ተጠበቁ አላቸው። ከዛ የደቀ መዛሙርቱ አፈታት ደግሞ ትንሽ ለየት ያለ ነው። አንዱ ምን ይለዋል ጠጋ ብሎ፣ አንተ እንጀራ ስላልያዝን ይሆናል ሲለው፣ ያኛው እንግዲህ ይሆን እያሉ እያወሩ ጌታ ሰማቸው በመንፈስ፣ እንደው ጮክ ብለውም አይደለም ያወሩ። እንዴ ስለ እንጀራ ለምን ታወራላችሁ? እኔ ስለ እንጀራ እታማለሁ? ባለፈ ስንት መሶብ ነው ያነሳችሁት? በምንድን ነው የተበላው አላቸው። አምስት እንጀራ ነው፣ አምስት ዓሣና ሁለት እንጀራ ነው። ስንት መሶብ ተነሳ አላቸው። 12። ስንት ሰው ተመገበ አላቸው። 5000። ታዲያ እንዴት ስለ እንጀራ ነው ያወራሉ? ገባ? በአምስት ዓሣና በሁለት እንጀራ 5000 ከመገብኩ 12 መሶብ ከተነሳ ዛሬ እንዴት እንጀራ ብላችሁ ትተረጉማላችሁ? ብሎ ምን እንዳላቸው ታውቃላችሁ? ከፈሪሳውያን እርሾ ተጠበቁ፣ እርሱም ግብዝነት ነው። ግብዝነት ማለት ባለፈው እንግዲህ ስንናገር እንደነበረው አስመሳይነት ነው። ያልሆኑትን መስሎ መቅረብ ነው። ባለፈ እንዳውም ትክክለኛ ትርጉም ብዙ ጊዜ የሚሰጠው ይሄ ግብዝነት ለሚለው ቲያትረኛ ማለት ነው የሚባለው። ገባችኋል? ያልሆነውን ሆኖ የሆነ ገጸ ባህሪ ሆኖ የሚሰራ ቲያትረኛ። አንዳንድ ቲያትር ላይ በጣም ቁጭ አድርገው ሰዎቹ ስለሚሰሩ ሰው ሁሉ ይጠላቸዋል። መንገድ ላይ ሁሉ ሲያቸው መጣ ያ ሰውዬ ይባላል። ገባችኋል? ከመድረክ ወርደውም ሲሄዱ ሰው ያው ነው የሚቀረጽባቸው። በቃ ኡፍ ይሄ ሰውዬ መጣ፣ ይሄ ክፉ ሰውዬ ነው የሚባል። አስመስለው ግን ሰርተዋል ማለት ነው ቦታቸው። ግን እነሱ አይደሉም እንደዛ። አንድ ጊዜ ሰምቻለሁ፣ አንድ አርቲስት በጣም መጥፎ ሰው ሆኖ ነው የሚሰራውና ሲጠየቅ እኔ በባህሪ እንደዛ አይደለሁም፣ እንደው ፈሪ፣ ድንጉጥ፣ ማህበራዊ ኑሮ የምፈልግ አይነት ነኝ አለ። ግን ሰው ያንን ማመን ይከብደዋል። የተሰጠው ገጸ ባህሪ ነው የሰራው።
ቲያትረኛ ስለነበር ነው። በበጎ ቀይሩት። ይሄን አንዳንድ ሰው ደግሞ መልአክ መስሎ ይሰራል ቲያትር ሲሰራ አይደል? በቃ ቤት ምን አይነት ጥሩ ሰው ነው ምናምን። ይሄንን ሰው እየሄደ መጠየቅ ያለብህ ሚስቱና ልጆቹን ነው። እንግዲህ interview ማድረግ ያለብህ ቤት ውስጥ ይሄን በአንድ እግር የሚያቆማቸው ነው። ጎረቤቶቹን ይሄን አበሳ የሚያበራ ነው። መስሪያ ቤት የማይመች ሰው ሊሆን ይችላል። እና ይሄ ሰውዬ ምንድን ነው የሚባለው መሰለህ? ጭንብል የለበሰ ቲያትረኛ ነው። ወይም ደግሞ አሁን ቅድም እንዳለው ግብዝ ነው። ይሄ ይኸው ለአዲስ ኪዳን ለሐዋርያት የተነገረ ትምህርት ነው። ቀላል እንዳይመስል አይደል? ለሐዋርያት የተሰጠ ማስጠንቀቂያ ነው። ለእኔና ለአንቺ፣ ለእኔና ለአንተ በጣም ያስፈልጋል። መጠንቀቅ ያስፈልጋል። በተለይ ብዙ ጊዜ እንድትጠነቀቁ የምመክራችሁ ይሄ በውጭ ከሚታየው ኃጢአት ይልቅ ውስጣዊ የሆነውን ኃጢአት ተጠንቀቁ። አንዳንድ ኃጢአት ሰው ጋር ሳትሄዱ፣ አንዳንዱ ከሌላው ጋር ባለ ንክኪ ይሆናል ኃጢአቱ የሚሰራው አይደል? ለምሳሌ ስትሳደቡ ወይ ሰው ብትደበድቡ አይደል? ወይ ዝሙት ብትሰሩ፣ ብቻ ከሌላ ሰው ጋር ግንኙነት ማድረግ ይፈልጋል። አንዳንዱ ኃጢአት ግን ከቤት ሳትወጡ ቤታችሁ ውስጥ እናንተው ብቻ የምትጨርሱት አለ። ከእንደዚህ አይነት ኃጢአት ተጠበቁ። ለምሳሌ ትዕቢት፣ ለምሳሌ ቅድም እንዳለው ግብዝነት፣ እነኚህ ሰው አይፈልጉም። ብቻቸውን ቤት ውስጥ ልትሰሯቸው የምትችሏቸው ድራማዎች ናቸው። ገባ? ዝም ብለህ አንዳንዴ ራስህን ታየውና ከፍ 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 ታደርገዋለህ። የተሻልክ እንደሆንክ፣ የምታውቅ እንደሆንክ፣ መንፈሳዊ ሕይወት ከማንም የተሻለ እንደሆነ ታስባለህ። እና በኋላ ስታየው ሁሉም ሰው ታች ወርዶ ታገኘዋለህ። አደገኛ ነው ይሄ፣ አደገኛ ነው። ግን ሰው የለም እኮ አጠገብህ፣ ብቻህን ነህ። ግብዝነት ቅድም እንዳልነው። አንዳንዱ ደግሞ life ኡ የራሱ የሆነ ችግር አለው። ግድ መቼም እንደው የሰራችሁትን ያበላሻችሁትን ሁሉ እንደው እንደ ነፍስ አባት እየመጣችሁ መናዘዝ አለባችሁ ማለት አይደለም። ከጌታ ጋር ነው የምትጨርሱት። ግን እንትን ማድረግ አለባችሁ ቢያንስ አላለ አስመስለህ የጻድቅ ህይወት ማውራት የለብህም። እንዴት ነው ህይወት ሲባል ጥሩ ነው፣ እግዚአብሔር ይመስገን። ያው እንግዲህ እርዳታ ያስፈልገኛል። በእርግጥ አንዳንድ የህይወት ድካም አለ፣ በደፈናውም ይባላል። አንዳንድ ሰው ይገርምሃል፣ በቃ ሰሞኑን የነበረ የጾም ጸሎት ምናምን ብሎ ያላረገውን ገባ እና በቃ ብታይ በቃ የነበረኝን መንፈስ ልነግርህ አልችልም ምናምን ይላል። አንተና እሱ እሺ፣ አንተ ሸወደህ ይባል። በመሰረቱ ምንም አትጨምርለትም አትቀንስለትም። የሰራዊት ጌታ እግዚአብሔርስ አይ እና መጠንቀቅ ያስፈልጋል ወገኖች። ይሄ በጣም አስመሳይነት የሰይጣን ዋና መጠቀሚያው ነው። እና እነኚህ ሰዎች እንግዲህ እግዚአብሔራዊ ባልሆነ ስርዓት ሰውን ያስጨንቃሉ። አየህ፣ በመሰረቱ ሁል ጊዜ አንድ ነገር ስታረጉ እኔ ብሆንስ ብሎ ማየት ጥሩ ነው። ይህም ብዙ ጊዜ እንናገራለን አይደለ? አንድ ሰው ለምን እንዲህ አላረግም ከማለት በፊት እኔ ብሆንስ ካልክ፣ አየህ፣ ለፍርድ አትቸኩል። አንድ አይነት ና ሰው ነህ። በቃ እኔ ብሆን ብለሽ ወይም ብለህ ካሳለፍከው ወደ ሰው ማምጣት መቻል ያለብህ። አለዛ አንቺ ያላለፍሽበትን እንደዚህ ብሎ ሰው ላይ ጀጅ ማድረግ ተገቢ አይደለም። በመሰረቱ በምንም ሁኔታ ሰው ላይ መፍረድ አይገባም፣ ግን አስተያየት ለመስጠትም ማለት ነው። እነኚህ ሰዎች ግን ግድ የላቸውም። ዝም ብለው አድርግ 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 ይላሉ። ከዚህ የተነሳ ጌታ ምን ብሎ ተናገረ? የሚሉትን አድርጉ ብለው አያደርጉትምና የሚያደርጉትን ግን አታድርጉ አላቸው። በጣም የሚያሳዝን አገልጋይ ነው። ምን እንዳደረጋቸው ታውቃላችሁ? ጌታ እንደ speaker አደረጋቸው ማለት ነው። Speaker ታውቃለህ? Speaker አሁን እዚህ speaker አለ። ወገኖቻችን ሲዘምሩም ሰባኪዎችም ሲሰብኩ ዝም ብሎ ያስተላልፋል። ኑሮ አይጠበቅበትም speaker አይደለ? ማስተላለፊያ ነው። እና እነኚህ ቆመው እየተንቀሳቀሱ እንደ speaker አደረጋቸው ማለት ነው። በቃ የሚናገሩት ስሙ፣ speaker ኡ አሁን እዚህ ጋር ቢወድቅ ቢነሳ ማን ሰው ያየዋል? እንደሱ አደረጋቸው ማለት ነው። እግዚአብሔር ከዚህ ያድነን። እንዴት ያስፈራል! የተጠሩበት ዓላማ እኮ ትልቅ ነው። ንጹሕ ሰውነት ካለው ይልቅ ንጹሕ ልብ ያለው ይበልጣል ይላል አንድ ጽሑፍ ሳነብ። መቼም ሰውነትን ንጹሕ ማድረግ ተገቢ ነው፣ ግን ከሱ ይልቅ ንጹሕ ልብ ያለው ሰው ይበልጣል። ንጹሕ ልብ ለማግኘት ወገኖች አንዳንድ የሚመስለን ነገር አለ። ንጹሕ ልብ ለማግኘት ቆሻሻ ነገር ወደኛ እንዳይመጣ እናስባለን። እንደሱ አይደለም። ሊመጣ ይችላል። ሰውን ልብን ሊያቆስል የሚችል፣ ልብን ሊያቆሽሽ የሚችል፣ ህይወታችንን ሊያደፈርሰው የሚችል፣ ማህበራዊ ግንኙነታችንን ሊያፈርስ፣ ይሄ fellowship ኣችንን ሊያበላሽ የሚችል ነገር ይመጣል።
ግን እኛ እሱን በመከላከል ነው ልባችንን መጠበቅ ያለብን። በክርስቶስ ሰላም ነው አይደል ልባችሁን ይጠብቃል የሚለው፣ በሱ ነው መጠበቅ ያለብን። እየመጣ አየህ፣ ካስገባኸው ቆሻሻ ነው፣ ጠላት ተጠቅሞበት ነው የመጣው። ስለዚህ ካስገባኸው ያበላሽብሃል። እና ቶሎ ብላችሁ በተለይ entertain አታርጉ። ቆሻሻ ነገር ከመጣ አታሰላስሉት። ቶሎ አውጥታችሁ መጣል መቻል አለባችሁ። አለዛ ያበላሻል። በቃ የሌላ ሰው አይደለም፣ የራሳችሁ ነው የሚያበላሽባችሁ። እና በተቻላችሁ መጠን ሁል ጊዜ ሊያቆሽሽ የሚችል የንጽህናው፣ አንዳንዴ እኮ አንዳንድ ሰው በቅንነት የሚኖር፣ እግዚአብሔርን እየፈራ የሚኖር ግን ካለመጠንቀቅ የተነሳ ይበላሽበታል። በሌላው life ውስጥ በጣም ጠንቃቃ፣ እግዚአብሔርን እየፈራ የሚኖር ሰው ሆኖ ግን ጠላት ለሚያመጣው በስጋ ለባሽ ሊሆን ይችላል፣ ገባ፣ በመንፈስ ሊሆን ይችላል። ግን ሲያመጣ ማስገባትና life ን ማበላሸት የለብህም። እና እነኚህ ሰዎች ጌታ ይሄንን ነቅፏቸዋል። አምስተኛው የጌታን እውነተኛነት አልተቀበሉም ነበር። ከዛ ከላይኛው ጋር ከአራተኛው ጋር በተያያዘ አንዳንድ ነገር መናገር የምፈልገው ምንድን ነው ይሄ እግዚአብሔራዊ ባልሆነ ስርዓት የሚለውን ትንሽ አንዳንድ ነገር ልጨምርላችሁ። የራሳቸውን ስርዓት አላቸው። መጽሐፍ ቅዱስ ላይ ይንተራሱና ግን ከዛ የሚጨምሩት የራሳቸው ስርዓት አለ። ለምሳሌ ሰንበትን አክብር ይላል አይደል መጽሐፍ ቅዱስ? ጠብቀው። እዛ ዘጸአት 20 ላይ ስለ አስርቱ ትእዛዝ አንዱ ስለ ሰንበት ነው። በቃ ሰንበትን አክብር ነው ያለው ጌታ፣ አክብር። እነሱ ግን ምን አደረጉት መሰለ? ሸንሽነው በደንብ አድርገው ንድፍ ያወጣሉ። አንደኛ ምን ያህል ርቀት በሰንበት መሄድ እንዳለብህ ይወስኑልሃል። መጽሐፍ ቅዱስ እኮ አይልም። ምን ያህል ሸክም መሸከም ትችላለህ፣ ግን ምን ያህል ሸክም መሸከም እንዳለብህ አለ በአይሁድ ሕግ። ይሄን ያህል ሸክም ነው መሸከም ያለብህ። እንዲያውም በጣም ጻድቃን የሚመሳስሉት እግራቸውን ከዘረጉ እንኳን እሑድ ሰንበት ላይ አያጥፉትም ነው የሚባለው። ዘርግተው ነው የሚውሉት። ገባ? ከብቶቻቸውን ፈተው ውሃ አያጠጡም። በቃ እንዴት ያለ ደስ የሚል ይመስላል አይደል? ግን ሃይማኖታዊ ስርዓት ነው። በነገራችን ላይ ጌታ ያዘዘን ነው ማድረግ ያለብን አይደል? እንጂ የሌለ ለጥጠኸው ደግሞ አጉል ጻድቅ ለመሆን መሞከርም እኮ አይቻልም። ጌታ እኮ በመጠንህ ልክ ነው የሚሰጥህ። የሰጠህንም በስርዓት ከተወጣህ አንድ ነገር ነው መቼም። ስንት ነገር ጭንቅላታችን የሚዞረው በሰላም የተሰጠንንም ማድረግ እያቃተን ነው አይደል? እና እስቲ አስበው፣ ሰንበት ሰንበት እግርህን ዘርግተህ ትውላለህ። እግዚአብሔር ያሳይ፣ አታጥፈውም። በሽታ ላይ ስትወድቅ ራሱ አሁን ማን ተጠያቂ ነው? አላለም እግዚአብሔር። አየህ፣ ለዚህ ነው አስቸጋሪ ሸክም፣ burdensome ይላል NIV። ከሸክም በላይ፣ መሸከም ሰው ከሚችለው በላይ ነው የምታሸክሙት ነው የሚለው። እንዴት ያሳዝናል እንዴ! እና ብዙዎችን ገለዋል ማለት ነው። እሺ፣ የጌታን እውነተኛነት አልተቀበሉም። እንግዲህ ቁጥር 47 እንዲህ ይላል፣ አባቶቻችሁ የገደሏቸውን የነቢያት መቃብር ስለምትሰሩ ወዮላችሁ። እንግዲህ ለአባቶቻችሁ ስራ ትመሰክራላችሁ፣ ትስማማላችሁም። እነርሱ ገድለዋቸዋልና እናንተ መቃብራቸውን ትሰራላችሁ። ስለዚህ ደግሞ የእግዚአብሔር ጥበብ እንዲህ አለች፣ ወደ እነርሱ ነቢያትና ሐዋርያትን እልካለሁ፣ በእነርሱም ይገደላሉ፣ ያሳድዱማል። ዓለም ከተፈጠረ ጀምሮ የፈሰሰው የነቢያት ሁሉ ደም ከአቤል ደም ጀምሮ በመሠዊያው በቤተ መቅደስ መካከል እስከ ጠፋው እስከ ዘካርያስ ደም ድረስ ከዚህ ትውልድ እንዲፈለግ አዎን እላችኋለሁ፣ ከዚህ ትውልድ ይፈለጋል። በጣም ይገርማል። እኔ የገረመኝ ነቢያቶቹን የእግዚአብሔር ሰዎች ናቸው ብለው መቃብራቸው በአዲስ መልክ ይሰራሉ፣ ያድሳሉ፣ የእግዚአብሔር ሰው ነበሩ ብለው የገደሏቸው ደግሞ እኮ የእነሱ አባቶች ናቸው። እና ወደ ህይወት ስትመጡ ግን የአባቶቻቸውን ስራ ነው still እየሰሩ ያሉት እንጂ እነኛ መቃብር የሚያድሱላቸውን ሰዎች ስራ አይደለም የሚሰሩት፣ ወይም የተገደሉትን ነቢያት ወይም የእግዚአብሔርን ሰዎች ስራ አይደለም የሚሰሩት። Still በተበላሸ ኑሮ ነው ያሉት እና ጌታ ይህንንም ይነቅፍባቸዋል። በአባቶቻችሁ ላይ እየመሰከራችሁ ነው ያላችሁት ብሎ ይላቸዋል። ከዛ በኋላ ስለ ተገደሉ ሰዎች ሲናገር እንግዲህ ከአቤል ደም ጀምሮ ይላል። አቤል እንደምታውቁት መስዋዕት በማቅረቡ ምክንያት ከወንድሙ ከቃየል ጋር፣ ቃየል ምንም በማይመለከተው ሁኔታ ወስዶ በምን እንደገደለው እንኳን በውል በማይታወቅ ሁኔታ ወንድሙን ገድሎታል። በጣም የሚገርመኝ የሚያሳዝነኝ ሰው መጽሐፍ ቅዱስ ሳጠና አንዱ አቤል innocent ምን አደረገ? እግዚአብሔርን ፈርቶ መስዋዕት ነው ያቀረበው። የእሱን በግ ወስዶ ሰርቆበት አላቀረበ። ገባ? የእሱን ምንም የማይገናኝ ነገር። እንዴት አሳዛኝ ነው! የራሱን መስዋዕት ነው ወስዶ ያቀረበው። ካለው ንብረት ነው እሱም ደግሞ የራሱ የተበላሸ ነገር ስለነበረ የሚገባ ነገር አይደለም ለእግዚአብሔር ያቀረበው። በእግዚአብሔር ፊት ብቻ ተቀባይነት አላገኘም። በቃ ይሄን ከጌታ ጋር መጨረስ አይገባው? አሳዛኝ ነው። ተቀባይነት ስታገኝ እሰየው፣ ካላገኘ በጌታ ፊት ማለት ነው እንዴት ማግኘት እንዳለብህ ከጌታ ጋር ነው መጨረስ ያለብህ እንጂ ተቀባይነት ያገኙትን ሰዎች attack ማድረግ መንፈሳዊነት ያመጣል? እንዴት አይነት አሳዛኝ አካሄድ ነው። ገባችኋል? ምን ያደርግለታል? አሁን ገደለው፣ እሺ ገደለው፣ ሞተ፣ በቃ። አቤት ለቃየል ምን ይጠቅመዋል? ያውም ሰው በሌለበት ዘመን። በጣም የሚገርም ነው። እሱ ደግሞ ገባህ? እንደው የሆነ ወደ ሌላ ክፍለ ሀገር ሄዳለሁ ምናምን እንኳን አይባልም። ማንም በሌለበት እነሱ ናቸው ያሉት እኮ። ሰው ክፉ መሆኑን ነው የሚያሳየው ይሄ። እግዚአብሔር ያድነን። እና ምንድን ነው የሚባለው? ወደ ላይ የሚወጣውን ሰው ወደታች በመጎተት አንተ አትወጣም። የወጣው ይውጣ። አንተ ደግሞ እንዴት መውጣት እንዳለብህ ማሰብ ነው ያለብህ። እግዚአብሔር የተባረከ። ከጌታ ጋር ስጨርስ ደግሞ በጥሩ መንገድ ከሄድክ ትወጣለህ። ይሄ እግዚአብሔር አሰራር ሰፊ ነው፣ አያልቅበትም። 1000 መንገድ አለ። ሰውን ለማክበር ከተነሳ ለጌታ ምክር አይፈልግም። ይህን አንድ እርግጠኛ ነገር ነው። እግዚአብሔር ሰፊ እንደሆነ አስቡ። ትልቅ ነው። ሊያከብር ከወደደ ማንም ሊከለክለው አይችልም። ይሄ የህይወታችሁ principle ይሁን። ጌታ የተባረከ ይሁን። እና የጌታን እውነተኛነት አልተቀበሉም። እንደገና ደግሞ ዘካርያስ የሚባለውን ሰው በቤተ መቅደስ መካከል እንደወገሩት ዜና መጽሐፍ ስታነቡ ታገኛላችሁ። እና እስከዛ ትውልድ ድረስ የተደረገው ነገር ከእናንተ ይፈለጋል ነው የሚላቸው። ምክንያቱም ከአባቶቻቸው የተለዩ ስላልሆኑ ነው። እናንተ ሕግ አዋቂዎች፣ ቁጥር 52፣ የእውቀትን መክፈቻ ስለወሰዳችሁ ወዮላችሁ፣ ራሳችሁ አልገባችሁም፣ የሚገቡትንም ከለከላችሁ ይላል። ስድስተኛ ማለት ነው እንግዲህ ሌሎችም እውነትን እንዳይቀበሉ ያደርጋሉ። የእነሱ አለመቀበል አንድ ነገር ነው። በጣም የገረመኝ የእነሱ አለመግባት ሳያንስ ሌላውንም እንዳይገባ ይከለክላል። እንዴት አይነት አሳዛኝ ህይወት ነው! በመሰረቱ ያላችሁበት ቦታ ሁል ጊዜ ወሳኝ ነው። አያችሁ፣ አሁን አንዳንዴ አንድ መስሪያ ቤት የምትሰሩ ብትሆኑ የእናንተ life የተበላሸ ከሆነ እዛ ጋር ያሉ ሰዎች በምንም ታምር ልታመጧቸው አትችሉም። ትችላላችሁ? አትችሉም። በቃ እናንተም አትገቡም፣ እነሱም አይገቡም ማለት ይሄ ነው። ከእናንተ የሚማሩት ነገር የለም። አይሳቡባችሁም፣ አትሸቱም፣ ክርስቶስ ክርስቶስን አትሉም ማለት ነው። ወይ ደግሞ እንደሷ በሆንኩ እንደሱ በሆንኩ የሚያስብል life የላችሁም ማለት ነው። ስለዚህ ሰው እናንተን ተከትሎ ሊመጣ አይችልም። አየህ፣ የአንቺ አለመግባት የአንተ አለመግባት አንድ እንቅፋት ነው። ደግሞ ሰው እንዳይመጣም ትከለክላለህ። የፈሪሳውያን life ይሄ ነው። ህይወታቸው የተበላሸ ስለሆነ ሰዎቹ ወደ እግዚአብሔር የሚያቀርቡ አልነበሩም። ይልቁንም የሚያርቁ ናቸው። አሁን ስለዚህ ምድር አንድ ጊዜ አንድ ወንድም መጥቶ እዚህ ሀገር ወደ ላቫል አካባቢ ሄደን የሆኑ እዚህ የኖረው ያረጁ ኬቤካዎች ሲያወሩ ነበር እና መንፈሳዊ ነገር እንደማይፈልጉ ነገሩ። ለምን ብለን ትንሽ የእግዚአብሔር ነገር ለመንገር ሞከሩ። የሚናገሩት በዚህ ምድር ላይ በአገልጋዮች ግፍ እንደተሰራባቸው እና እንደማይፈልጉት ከነሱ የተነሳ እግዚአብሔራዊ የሆነውን ነገር ሁሉ እንደጠሉት ነው የሚናገሩት። እግዚአብሔር እንደማይፈልጉት በግልጽ የለም እንኳን አይደለም የሚሉት፣ አንፈልገውም ነው የሚሉት። እና እኔ ሰው ድሮ እንደዛ ቢል የሚቀሰፍ ይመስለኝ ነበር። ገባህ? ድሮ ካደግኩበት ማህበረሰብ እኔ አላቅማ እግዚአብሔር የለም የሚልም የለም። አገር ቤት እኔ ሳድግ አይደለም የለም የሚል ታውቃለህ እንዴ? እኔ እንደዛ ደስ ሰምቼ አላውቅም። ወይ በቃ እምነቴ ሌላ ነው ይልሃል እንጂ የለም ወይ ደግሞ ምን ያደርገኛል እኔ እንደዛ የሚል አላውቅም። እና ደንግጬ በቃ እኔ ቶሎ ከዛ ቤት ሁሉ መሄድ ፈለግኩኝ። ገባህ? በጣም ያስጨንቅሃል። የሚያወሩት በጣም በድፍረት ነው። ቀጥታ ሲኦል ነው መሄድ የምንፈልገው ይላሉ። በጌታ ስም ይሄ ነገር እንደዚህ የሚቀለድበት ነገር ነው። ገባ? ሲገባህና ሳይገባህ እኮ ልዩነት አለው። ግን እነዚህ ሰዎች መረጃ አድርገው የሚያቀርቡት ምንድን ነው? የነበሩባቸውን አስተማሪዎቻቸው፣ በፊት የነበሩት ካህናቶቻቸው፣ እግዚአብሔር በእነሱ ላይ የሾማቸው ሰዎች ግፍ ሰርተውብናል ነው የሚሉት። አንደኛዋ እኔ እስከ 13 14 ዓመት ድረስ ከእናቴ ጋር እሄድ ነበር church አለች።
ለ15 ዓመት ልጅ ነው ምናምን ስሆን ነው እንዳለ አድመን የቀረ ነው ምናምን ብላ ተናገረች። እና ምን ልል ነው፣ አሁን እነኛ አገልጋዮች ይጠየቃሉ በዚህ ህዝብ። ህዝቡም ራሱን ደግሞ ከመጠየቅ አይደለም በመሰረቱ። ያው እግዚአብሔር መቼም ያው እንደዛ ነው የሚለው ሕዝቅኤል ስታነብ፣ እኔ ሟቹን ሞት አልወድም ይላል። ኃጢአተኛው ክፉ ነገር ሲያደርግ ዝም ብትለው በራሱ ኃጢአት ይሞታል። አንተ ግን ትጠየቀ፣ ደሙ ካንተ እፈልጋለሁ ይላል። ግን ነግረኸው እምቢ ቢልህ ደሙ በራሱ ላይ ነው ነው የሚለው። ሰውየው ክፉ በማድረግ ሁሌም ተጠያቂ ነው፣ ነገርከውም አልነገርከውም። ግን እንዴት የሚያስፈራ እንደሆነ ሌላው ገባ፣ ምንም የማያውቅ ትውልድን ስለ እግዚአብሔር መንገርና እግዚአብሔርን የጠላ ትውልድን ስለ እግዚአብሔር መንገር አንድ አይደለም። አየህ፣ አሁን ደቡብ ገጠር ውስጥ አገር ቤት ሄደህ ኢትዮጵያ እነኚህ ጥቁር ልብስ የሌላቸው ሰዎች ምናምን ብትነግራቸው እሱ ጥሩ ነው። በቃ አያውቁም፣ አረ ብለው ይሰሙሃል። አያውቁም እኮ እግዚአብሔርን ግን ይሰሙሃል ቢያንስ። ይሄኛው ግን የጠላ ነው። እግዚአብሔር እጅ ካልመጣ አይሆንም። መጠየቅ ያለብን የእግዚአብሔርን ክንድ ነው። እግዚአብሔር ይርዳን። እና እንቅፋት ነበሩ። እናንተም አትገቡ ሰዎችም ትከለክላላችሁ ነው የሚላቸው። ማቴዎስ 15 ቁጥር 19 ላይ፣ ማቴዎስ ምዕራፍ 15 ቁጥር 19፣ ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣሉና ይላል። ሰውን የሚያረክሰው ይህ ነው እንጂ ባልታጠበ እጅ መብላትም ሰውን አያረክስም አላቸው ይላል። ይሄ እንግዲህ በሌላ ቦታ ጌታ የተናገረው ነው በማቴዎስ። ይሄ የሚያሳየን ምንድን ነው? የተቀየረ ህይወት። አየህ፣ አሁን አንዳንድ ሰው ላለመግደል፣ ላለማመንዘር፣ ዝሙት ላለመስራት፣ ላለመስረቅ፣ ላለመዋሸት ነው የሚታገለው። እሱ ጋር አይደለም ትግሉ መሆን ያለበት ነው ጌታ የሚለው። ልብ ላይ ይሁን። ልቡ ከተቀየረ የሚያመርተው ምርት በቃ የተቀየረ ነው። ገባችኋል? ዘር ላይ ነው መታገል አይደል? አጨዳውን ለማሳመር፣ ፍሬውን ለማሳመር ዘር ላይ ነው። ዘሩን ነው ማስተካከል እንጂ ክፉ ዘር እየዘሩ መልካም ፍሬ መጠበቅ አይቻልም። ወይ ደግሞ ልብ ንጹህ ከሆነ፣ እግዚአብሔርን የሚፈራ ልብ ከሆነ እነኚህ ነገሮች ሊወጡ አይችሉም። የተቀየረ ነዋ። በክርስቶስ ደም የተቀየረ ነው። ሊያበላሽ ቢችል እንኳን ከልብ አስቦበት አይሆንም። ይጸጸታል። በጣም ነው የሚያዝነው እንደዚህ አይነት ነገሮች በመደረጋቸው። እና እነኚህ ሰዎች እንግዲህ ላይፋቸው በዚህ መልክ የተበላሸ እንደነበር ነው። በአጠቃላይ እንግዲህ ስለ እነሱ ስናይ የምናየው መልካም ሰዎች ይመስላሉ፣ በውስጣቸው ግን ውሸትን የተሞሉ እንደሆኑ ጌታ ገልጿል። ሰው ሲያያቸውና እግዚአብሔር ሲያያቸው የተለያዩ ነበሩ። የልቤ ሀሳብና የአፌ ቃል በፊቴ ያማረ ይሁን የሚል ቃል አንብባችኋል። ዳዊት እንደዛ ብሎ ያውቃል። ሁለት አይነት ከመሆን አድነኝ ነው የሚለው። አየህ፣ አንድ ሌላ ሌላ። የልቤ ሀሳብ የሚለው ጌታ የሚያየው ነው። የአፌ ቃል የሚለው ሰው የሚሰማው ነው። ሁለቱ የተለያየ አይሁን፣ እባክህ አንድ አይነት አድርገኝ ነው የሚለው። እግዚአብሔር ይርዳን፣ የውጩም የውስጡም ሰውነታችን አንድ አይነት መሆን እንድንችል። በመጨረሻ አንድ ነገር ተናግሬ መጨረስ የምፈልገው እግዚአብሔር ለሰጠን ነገር ምን ያህል ታማኞች ነን የሚል። እግዚአብሔር እነኚህ ሰዎች አምኖ ሾሟቸዋል። እነኚህ ሰዎች ያገለግላሉ ህዝቤን፣ ህዝቤን በትክክለኛ አቅጣጫ ይመራሉ ብሎ አስቀምጧቸዋል። እነሱ ግን የኖሩት ኑሮ ሌላ ነው። ይሄ ሁሌ ሊያስደነግጣችሁ ይገባል። ትንንሽ የሚመስል አገልግሎት፣ ትንንሽ የሚመስል የህይወት ኑሮ እግዚአብሔር እንደሾማችሁ እወቁ። በእያንዳንዱ ነገር ላይ አፍሮዲጡ ለሚባል ሰው ነው፣ I think፣ ጳውሎስ መልእክት ሲጽፍለት ምን አለው? ከጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ ብሎ። ይሄ እኮ ቤተክርስቲያን ሰዎች መሪዎች ናቸው ተነስተው አገልግል ያሉት፣ ግን ሲጽፍለት ከጌታ የተቀበልከውን ነው ያለው።
እና አገልግሎት ሁሉ የሚሰጠው ከጌታ ነው። እያንዳንዱ በሕይወታችሁ ያለ ሸክም፣ ክብደት፣ የምታደርጉ ነገር ከጌታ ነው። ያንን ለመፈጸም ያለን ጥንቃቄ እንዴት ነው ያስጠይቃል። እነኚህ ሰዎች ሌላ እዛ ኢሳይያስ 5 ላይ እንደሚለው ወይን ተከልኩ፣ ቅጥር ቀጠርኩለት፣ ቆፈርኩለት፣ ድንጋዩን ለቅሜ ያወጣሁ፣ አጥር አጠርኩ ምናምን ብሎ ተናግሮ ዝናብ አዘነብኩለት፣ መልካም ፍሬ ያፈራል ብዬ ጠበቅኩ፣ ግን ሆምጣጣ ፍሬ አፈራብኝ። በእኔና በወይኔ ቦታ እስቲ ፍረዱ ይላል እግዚአብሔር። አደርግለት ዘንድ የሚገባ ያላደረግኩለት ለወይኔ ቦታ ምንድን ነው ብሎ እግዚአብሔር ሲጠይቅ ታያላችሁ። አንዳንዴ እግዚአብሔር መልካም ነገር አድርጎ አድርጎ ውጤት ላይ የተበላሸ ነገር እንዳይሆን በዘመናችሁ። እኔ አንድ የገባኝ ነገር አለ። ሕያው የማገለግለው አምላክ ምስክር ነው። ዘመኑ አጭር እንደሆነ አውቄያለሁ። ገባችኋል? አጭር ነው። ረጅም የሚመስለው አጭር ነው። ስለዚህ በኑሯችን ሁልጊዜ እግዚአብሔር ለማክበር ጥረን እንለፍ። ያልቃል፣ በቃ ይጠቀለላል። እኛ ባንፈልገው ብንፈልገው ማለቁ አይቀርም እና ጌታን አስደስተን ማለፍ እንድንችል እግዚአብሔር ይርዳን። እንጸልይ።